እስር ቤት ውስጥ ያለን የኢትዮጵያ ከ200 እስከ 250 ድረስ እንደርሳለን ያለ ነው ማለት ነው። ግን በጠቅላላ የታሰረ ሰው ኤርትራውያንም ጨምሮ እስከ 1300 እንደርሳለን ያለ ነው ማለት ነው። ሊቢያ ከገባን በኋላ በጣም በጣም ብዙ ችግር ነው። በሰምሳሪ እጅ ነበር የወደቅነው የተያዝነው። ሰምሳሪዎቻችን ጋር በጣም ብዙ እስከ 200,000 እስከ 250,000 እንዳለ የከፈለ ነው ያለው። ይህንን ሁሉ ከፍለን ወደ ባህር ትሄዳላችሁ ተብለን ነበር። ወደ ባህር ሄድን። ከዛ በኋላም አልተሳካልንም። ይዘውን መለሱን። እጃቸው ላይም ድጋሚ ክፈሉ ብለው አስገድደው በዱላም በውሃ ምናምን እየተጀፈጀፍን ብዙ ከፍለናል፣ ብዙ ተቀጥቅጠናል። ከዛ በኋላ ነው አምልጠን እዚህ ወደ ከተማ ገባን። ከተማ እስር ቤት ላይ ነው ያለነው አሁን ትራብሎስ ውስጥ ማለት ነው። እዚህ ደግሞ ከገባን ወደ 7 ወር ድረስ አድርገናል። እኛ አሁን ወደ ሀገራችን ለመመለስ ጥያቄ ራሱ ካቀረብን ወደ 2 ወር 2 ወር ከምናምን አድርገናል። ማንም ግን ሊረዳን አልቻለም። ማንም ማለት ነው።
ጥያቄውን ያቀረባችሁት ለማን ነበር?
ለእዚህ አቶ ሳሙኤል የሚባል ተወካይ አለ ተብለን ነበረ የጠየቅነው ማለት ነው። ከዛ በኋላ ጎግል ላይ ራሱ ስልካቸውን አግኝተን የግብጽ የኢትዮጵያ ኤምባሲ ደውለን ነበረ፣ ወደ ግብጽ ማለት ነው። ፎቶ ተነስታችሁ ላኩልን ብለውም ፎቶ ተነስተን በድብቅ ፎቶ ከላክን 2 ወር ከምናምን ሆነን። ግን በቃ ጠብቁ፣ የዛሬ ሳምንት ትሄዳላችሁ፣ ጠብቁ፣ የዛሬ ሳምንት ትሄዳላችሁ ብቻ ነው የምንባለው ያለ ነው። እዚህ ከገባን በኋላ ሱዳን፣ ሶማሊያ በቃ በየ3 ቀን በ4 ቀን ውስጥ ነው የሚወጡት ማለት ነው። የራሳቸው ኤምባሲ ተወካዮች እየመጡላቸው ፎቶ እየተነሱ ነው የሚሄዱት ያሉት። እዚህ ራሱ ካለነው ውስጥ ሁለት ኢትዮጵያውያን አሁን በቅርብ ውስጥ የሞቱብን። በጣም በሽታ ነው ያለው እዚህ እስር ቤት፣ ቲቢ በሽታ አለ። በቃ በጣም ስቃይ ነው፣ በጣም ማለት ነው ከምነግራችሁ በላይ።